ሰላም ብያለው። Prophet ደግሰው ነኝ። ኢትዮጵያ ውስጥና ከኢትዮጵያ ውጭ ያላችሁ ቅዱሳኖች ሰላማችሁ ብዙ ይሁን። ከእግዚአብሔር ቃል አንድ ስፍራ አነባለሁ። የማነባው ሀሳቤ ወይም መልእክትን ወደ ሰማይ ስንሄድ የሚጠቅመን ሀብት ይዘን የምንሄደው ምንድን ነው በሚል ነው። እና መክብብ መጽሐፍ መክብብ ምዕራፍ 1 ላይ ከቁጥር 1፣ በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል። ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ይላል። ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፉ ምንድር ነው? ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይም ትገባለች፣ ወደምትወጣበትም ስፍራ ትቸኩላለች። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜንም ይዞራል፣ ዘውትር በዙረቱ ይዞራል። ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህሩ ግን አይሞላም። ባህሩ ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ግን ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም። ማንም እነሆ ይህ አዲስ ነው ይል ዘንድ ይችላልን? እርሱ ከእኛ በፊት በነበሩት ዘመናት ተደርጓል። ለፊተኞች ነገሮች መታሰቢያ የላቸውም፣ ለኋለኞችም ነገሮች ከእነርሱ በኋላ በሚነሱ ሰዎች ዘንድ መታሰቢያ አይገኝላቸውም ይልና ከቁጥር 12 ላይ እኔ ሰባኪው በእስራኤል ላይ በኢየሩሳሌም ንጉሥ ነበርኩ እያለ ይቀጥልና ከሰማይ በታች የተደረገው ነገር በጥበብ ይፈልግና ይመረምር ዘንድ ልቤን አተጋው። እግዚአብሔር ይደክሙባት ዘንድ ይችን ለሰው ልጆች የሰጠ ክፉ ጥረት ናት። ከፀሐይ በታች የተሰራውን ስራ ሁሉ አየው፣ እነሆ ሁሉ ከንቱ ነው፣ ነፋስንም እንደ መከተል ነው። ጠማማ ይቀና ዘንድ አይችልም፣ ጎደሎም ይቆጠር ዘንድ አይችልም እያለ ይቀጥላል። ስለዚህ ይህንን መልእክት የምትከታተሉ ቅዱሳኖች በእግዚአብሔር መንግስት ወደ እግዚአብሔር መንግስት ስንሄድ፣ የዚችን ምድር ኑሮ ጨርሰን ወደ እግዚአብሔር ስንሄድ የሚጠቅመን ሀብት ምንድን ነው? እዚህ ቦታ ላይ እኔ በኢየሩሳሌም በእስራኤል ላይ የነገስኩት ንጉስ ነኝ እያለ ጥበበኛው ሰሎሞን የተናገረው ቃል አለ። እዚህ ቦታ እውቀትም ከንቱ ነው ይላል። እውቀትን የሚያበዛ ትካዜን ያበዛል፣ ወይም እውቀት ሲበዛ ያስታብያል ይላል። ሀብትን ማከማቸት ለሌባ ይመቻል፣ ለባለቤቱ እንቅልፍን ይከለክላል ይላል። ዓይን ከማየት አይጠግብም፣ ጆሮ ከመስማትም አይሞላውም። ሁሉ ነገር ከንቱ ነው ይልና የሚገርማችሁ ነገር አንድ ነገር ሰባኪው ከተናገረው ነገር በጣም የሚገርመኝ፣ እኔ በጣም ሀብታም ነኝ፣ ድሃ በሰፈሬ ያለውና እኔ ለሁለት በራቆት ወደዚች ምድር መጣን። ደግሞ እኔም ሀብቴን ትቼ ስመለስ ራቁቴን እመለሳለሁ፣ ያ ድሃውም በራቁቱን ይመለሳል። ስለዚህ ሀብታምና ድሃ ልዩነቱ እዚህ ጋር ምንድን ነው? ሁለቱም በራቆት ከመጡ ሁለቱም በራቆት የሚመለሱ ከሆኑ ሀብታሙ ሀብቱን ይዞ ወርቁን ይዞ ማይሄድ ከሆነ፣ ብሩን ይዞ ማይሄድ ከሆነ፣ እውቀቱን ይዞ ማይሄድ ከሆነ፣ በጣም የተማረ ሰው ዶክተሬቱን የሰራ ሰው ዶክመንቱን ይዞ ማይሄድ ከሆነ፣ ዝናውን ይዞ ማይሄድ ከሆነ ሁሉም ባዶ መጥቷል፣ ባዶ ይመለሳል። የዓለም ነገር ሁሉ ከንቱ ነው ይልና ከንቱ የማይሆነውን አንድ መልእክት ያስቀመጠው ነገር አለ። መክብብ ምዕራፍ 1 ላይ ነው አሁን እስካሁን ያነበብኩት። ምዕራፍ 2፣ ምዕራፍ 3 እያለ 12 ምዕራፍ፣ 13 ምዕራፎች አሉ። አጠቃላይ 12 ምዕራፎች አሉ መክብብ መጽሐፍ። ሰባኪው በ12ኛው ምዕራፍ በ13ኛው ቁጥር ላይ የተናገረው አንድ ትልቅ ሀሳብ መዝጊያ ላይ መነሻ ላይ ሁሉ ከንቱ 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 ብሎ ይጀምርና እውቀትም ከንቱ፣ ሀብትም ከንቱ፣ ወርቅም ከንቱ፣ ሀብታም መሆንና ድሃ መሆን ትርጉም ምንድን ነው? ሰው ሁሉን ጥሎ የሚሄድ ከሆነ ይልና ጥሎ ሲመለስ ግን የሚጠቅመውን ይዞ የሚሄድበትን በዚህ ምድር ላይ ማድረግ ያለበትን መስራት ያለበትን አንድ ነገር ያስቀምጠው ከቁጥር 13 3 ላይ ምዕራፍ 12 ከቁጥር 13 ላይ የነገሩን ሁሉን ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ስራዬን ሁሉን የተሰወረውን ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና ይላል። እግዚአብሔር በዚህች ምድር ላይ ፈጣሪን እንድንፈራ ያስተምረናል። እዚህ ክፍል ላይ እግዚአብሔር ቃል እግዚአብሔርን መፍራት ለካ ከንቱ አይደለም፣ በእግዚአብሔር መንግስት ላይ ይጠቅመናል ወደፊት። ስለዚህ አሁን የተከማቸው ወርቅ፣ አሁን የተሰሩ ቪላ ቤቶች፣ አሁን በእጃችን ያለው መሳሪያ፣ አሁን ተምረን ያገኘናቸው ዶክመንቶች፣ እውቀቶች በዚህ ምድር ላይ ለተወሰነ ጊዜ ይጠቅሙናል። ግን ለወደዛኛው ዓለም አይጠቅምም። ለወደዛኛው ዓለም የሚጠቅመን ስንማር፣ ስንሰራ፣ ስናከማች እግዚአብሔርን ከመፍራት ጋር ከሆነ፣ ያ እግዚአብሔርን መፍራት፣ እግዚአብሔርን መታዘዝ፣ የእግዚአብሔርን ትእዛዝ መጠበቅ፣ በድርጊታችን፣ በውሏችን፣ በአዳራችን፣ በጨለማም ቢሆን በብርሃን የምናደርጋቸው ነገሮችን በፍርሃት እግዚአብሔርን ከመታዘዝ ጋር ከሆነ ለወደዚያኛው ዓለም ይጠቅማል። ከንቱ አይደለም ይሄኛው። መዝሙር ዳዊት ቅንፍ 112 ላይ ያለውን ቃል ማንበብ እፈልጋለሁ እና እዛ ቦታ ላይ እንዲህ ይላል። መዝሙር ዳዊት 111፣ 112፣ ሶሪ፣ 112 ከቁጥር 1 ላይ፣ ሃሌሉያ፣ እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው ይላል። ስለዚህ እግዚአብሔርን መፍራት፣ ሀብቱ ሲጠፋ የኢዮብ ባለቤት ኢዮብን እስካሁን እግዚአብሔርን ትፈራለህ? እስካሁን እግዚአብሔርን ተስፋ ታደርጋለህ? ስደብና ሙት አንዴ አለች። እግዚአብሔር በልጅ ምክንያት የሚሰደብ፣ ሀብት አጥተን ከእግዚአብሔር መንገድ የምንወጣበት አምላክ አይደለም። እሱ የህይወት አምላክ ነው። ስናገኝ የሚፈራ፣ ስናጣም የሚፈራ፣ በዝቅታ የሚፈራ፣ በከፍታ የሚፈራ፣ በየትኛውም ስፍራ በእግዚአብሔር ሕግ እንድንኖር እግዚአብሔር እንዲረዳን ይህን መልእክት ትልቅ ታላቅ መልእክት ነው ለማስተላለፍ ፈልጋለሁ። ስለዚህ እግዚአብሔርን ፍራ። እግዚአብሔር በወደዚያኛው ዓለም የዘላለም ሕይወት ታገኛለህ። አሁን ባለ ነገር አትታለል። ብልጭልጩ ዓለም የሚያልፍ ነው፣ ያልፋል። አሁን ያለው ወርቅ፣ አሁን ያለው ሀብት ኃላፊ ነው፣ የሚያልፍ ነው። የሚጠቅመን አሁን በዚህ ምድር ላይ ብቻ ነው። ለወደዛኛው ግን የሚጠቅመን እግዚአብሔር መታዘዝ። በጨለማ ውስጥ እግዚአብሔር ያየኛል ብለህ እለፍ። በብርሃን እግዚአብሔር ያየኛል ብለህ እለፍ። በቢሮ እግዚአብሔር ያየኛል ብለህ እለፍ። እግዚአብሔር ያየኛል ስትል በዛ ዓለም ላይ ብቻ ሳይሆን በዚህ ምድር ላይ እግዚአብሔር ዋጋዬን ይከፍላል። ወደዛኛው ዓለም ላይ ደግሞ በሁለተኛው ዓለም ላይ የዘላለምን ሕይወት ታገኛለህ። ስለዚህ እግዚአብሔርን ከመፍራት ጋር መኖር እንድንችል እግዚአብሔር ይባርከን፣ እግዚአብሔር ይርዳን። ሌላው ሁሉ ከንቱ ነው። ስለዚህ ይህን መልእክት እንድትቀበሉ ፈልጋለሁ። ምንድን ነው እግዚአብሔርን እንዳንፈራ የሚያደርግ? ሀብታችን ነው፣ በድፍረት የሞላን እውቀታችን ነው፣ ዘመድ ብዛት ነው፣ ክብር ነው፣ ዝና ነው። ከንቱ ነው። ሁሉም ከንቱ፣ የከንቱ ከንቱ። አንዳንድ ሰዎች እግዚአብሔርን የማትፈሩ ሰዎች እግዚአብሔርን እንድትፈሩ ነው መልእክትን ማስተላልፈው። ለምሳሌ ላንተ ሀብት አለ፣ ወርቅ አከማችተሃል። በአጠገቢ በጣም የተራበ አለ። ለዛ የተራበውን ካለ ሀብት አካፍለህ ማታበላ ከሆነ፣ ማታለብስ ከሆነ እግዚአብሔርን የምትፈራ ሰው አይደለህም አንተ። የሙጥኝ ብለን የሚያልፈውን ነገር ይዘን ቁጭ ብለናል። ስለዚህ እግዚአብሔርን የሚፈራ ሰው ለሌለውም ያካፍላል፣ የታመሙን ይጠይቃል፣ እግዚአብሔርን ይታዘዛል። እግዚአብሔርን መፍራት ማለት መታዘዝን ነው። እግዚአብሔርን መፍራት ማለት ለእግዚአብሔር መታዘዝ፣ responsibility አለ። እፈራለሁ እግዚአብሔርን የሚል ሰው ካለ እግዚአብሔርን መታዘዝ አለበት፣ እግዚአብሔርን ማገልገል አለበት። ስለዚህ በዚህ መልእክት የተባረካችሁ ሁኑ። ተባረኩ።